السلام عليكم ورحمة الله وبركاته። ውድ ተመልካቾቼ፣ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንደምታዩት ዱቄት እያመስኩኝ ነው። ትንሽ ዱቄት ለገንፎ የሚሆን ማለት ነው። እና ያው ትንሽ ነው፣ ብዙ መስራት አልፈልግም። ለሁለት ሰው የሚሆን ለእኔና ያው ለባለቤቴ ማለት ነው። እና እንደምታዩኝ እያመስኩት ነው። እሳቱን በደንብ ቅንስ አርጌ እንትን እጄን ሳላቋርጥ አማስለዋለሁኝ ማለት ነው። እሳቱ በደንብ መቀነስ አለበት። እንትን ምንድነው ከዳር እንደዚህ ከመካከል ሁሉንም እያገላበጥኩኝ አምሰዋለሁ ማለት ነው። በደንብ አርጌ ሽታ የሆነ በጣም እንትን ሳይል እንዳያርም የሆነ ሽታ ነገር እስከሚወጣ ማለት ነው የዱቄቱ። ከዛም በኋላ ያው እንትን ስል ምንድነው ሳማስለው በኋላ ጓጓላ እንዳይኖረው መንፋት አለብኝ። እነፋዋለሁኝ በእንትን በወንፊት። አንዳንድ ነገሮችም ካሉ እንደገና ደግሞ ሳምሰው የሆነ ጭብጥ ጭብጥ የሚል ነገር ካለው እሱንም ለማስወገድ ማለት ነው። እና እንደዚህ እንደምታዩኝ በሳህን ላይ አድርጌ እነፋዋለሁ ማለት ነው። በማንኪያ ደግሞ እንደዚህ ላይ ላዩን ማለት ከነፋሁት በኋላ የቀረም ካለ እንደዚህ ነካ ነካ አድርገዋለሁኝ። እንደምታዩት በደንብ እንደዚህ እንትን ካልኩት በኋላ ያው የሚጣል ነገር ካለ እሱን እጥልና እንትን እለዋለሁ ማለት ነው። በሳህን ላይ ያው ዘርጋ ባለ ትሪ ነገር ላይ እንዲበርድ ትንሽ ጊዜ ተወዋለሁኝ። ምክንያቱም ትኩስ ከሆነ ደግሞ እንትን ይላል ማለት ነው፣ የሆነ ሊጓጉልብኝ ስለሚችል በረድ እንዲልልኝ ለብቻ ተዋለሁ። ስለዚህ አሁን እንደዚህ ካረኩት በኋላ ደግሞ ያው የምሰራበትን እንትን አዘጋጃለሁኝ። ድስትን ጥጃለሁ። በጎን ደግሞ የሞቀ ውሃን ያው ስለሚያስፈልግ በማንቆርቆሪያ የሞቀ ውሃ ጥጃለሁኝ። ያው እዚህ ደግሞ በሳህኑ ላይ ገልብጨዋለሁ እንዲመቸኝ በጎድጓዳ ሳህን ላይ ዱቄቱን የነፋሁትን ማለት ነው። እና ከትንሽ እንደዚህ በረድ ካለልኝ በኋላ እዛ ጋር የጣድኩት ውሃ ደግሞ ሞቋል፣ ፈልቷል። እሱ ላይ አሁን ጨውና ዘይት አድርጌያለሁ። በመቀጠል ያው ዱቄቱን ነው የምጨምረው እና እንደምታዩት ያው ቀስ እያልን ተከታተሉኝ ማለት ነው። ያው አማስለዋለሁኝ እንደምታዩኝ። በነገራችን ላይ ትንሽ ለመቅረጽ ያው በአንድ እጄ እንትን ብዬ ስለሆነ በጣም ይቅርታ ብዙ አልተመቸኝም። እና ያው በደንብ እንደዚህ እንትን ብዬው መሬት ላይ አወርደውና ድስቱ ትንሽ ስላስቸገረኝ በእግሬ ይዤ አማስለዋለሁ፣ በደንብ አዋህደዋለሁ ማለት ነው። በነገራችን ላይ ያው እንደዛ ሳረግ አላያችሁም። ቢሆንም ግን በእጅም ከተቻለ በእጃችሁ በአንደኛው እጅ የድስቱን መያዣ ይዤ ማማሰያው የሆነ ማማሰያው የሀገራችን አይነት ቢሆን ጥሩ ነው። ቢሆንም ግን ይሄም ደግሞ ጠንካራ ከሆነ ችግር የለውም። በደንብ ካዋሃድኩት በኋላ ውሃ ጨምራለሁኝ፣ በጎን ያለውን የሞቀውን ውሃ ማለት ነው። እና ከዳር ከዳር ደግሞ እንደዚህ የሆነ እንትን እንዳይልብኝ በማንኪያ ላላቅቀዋለሁኝ ድርቅ እንዳይል። በኋላ ከማማሰያውም ላይ እንደዚህ እንደዚህ እያረኩኝ ያው መብሰል አለበት፣ በደንብ መብሰል አለበት። በነገራችን ላይ ዱቄቱ የታመሰ ነው፣ አምሸዋለሁኝ። ያው የሀገራችን ገብሱም ባይሆንም ሲታመስ ይሄ በጣም አሪፍ ነው። እንደምታዩት ያው እንትን እያልኩት ነው፣ ልጌዋለሁኝ። እንደዚህ ሆኗል። አሁን ቀስ እያለ መብሰል አለበት። ቢያንስ አንድ 30 ደቂቃ እሳቱን ቅንስ አድርገን ውሃ እየጨመርን እንደገና ከተተከተከ በኋላ ደግሞ በደንብ መላግ አለበት። ያው እንደዚህ እያደረግን መስራት አለብን ማለት ነው። እና ውሃው ደግሞ ደረቅ ሲልልን እንልከዋለን። መጨረሻ ላይ ደግሞ ውሃው እንትን እስከሚበስል ቢያንስ ሁለቴ ሶስቴ የሞቀ ውሃ እየጨመርን እናበስለዋለን ማለት ነው። እና እጃችንም ያው እንትኑ እሳቱ በነገራችን ላይ እሳታችንን በደንብ መቀነስ አለብን እንዳያር ከስር ማለት ነው። ምክንያቱም እሳቱ በጣም እንትን ከሆነ፣ ኃይል ካለው እሳቱ ሳይበስል የሆነ ከስር እርር ይላል። እንደገና ደግሞ ያው ከዛው አጠገብ ነው መሆን ያለብን። እናማስለዋለን እንደዚህ እንደምታዩን በደንብ አድርገን እንልገዋለን። ስለዚህ በጣም ደግሞ የሆነ ድርቅ ማለት የለበትም፣ ኩበት እንደ ኩበት እንዳይሆንብን ለሆነ ለስለስ ለዘግ ያለ ነው መሆን ያለበት ማለት ነው። በነገራችን ላይ የሁላችንም ምርጫ ይለያያል። የሁላችንም የገንፎ አሰራርም ይለያያል። የኔ እንግዲህ እንደዚህ አይነት ነው እንደምታዩት፣ ብዙ አይደለም። ያው በእርግጥ ያታግላል ገንፎ መላክ በጣም ያታግላል። እንደምታዩት እየደረሰ ነው። ያው ብዙ ቪዲዮ እንዳይበዛ ብዬ ያን ያህል እንትን አላልኩትም፣ እየቆራረጥኩ ነው ያሳየኋችሁ። አሁን እንደምታዩት ያው ዝግጁ ነው። ያው ግን በነገራችን ላይ እንዳልኳችሁ 30 ደቂቃ ቢያንስ መብሰል አለበት። ምክንያቱም በኋላ ሊጥ ሊጥ የሆነ ነገር እንዳይልብን ሲበስል ጣዕሙ ይወጣል። እንደምታዩት ጨርሻለሁኝ። ሳህኔ ላይ ልገለብጠው ነው። ቅቤ እየቀባሁት ነው። ያው ቅቤው እንደምታዩት ከፍሬዘር የወጣ ስለሆነ እንትን ነው የሆነ ምንድን ነው የሆነ በቃ እንትን ብሏል። እንደምታዩት ሳህን ላይ ገልብጨዋለሁኝ። ያው ትንሽ ናት፣ ብዙ አይደለም። እንደዚህ በደንብ ካስተካከልኩት በኋላ በማንኪያ ስኒ እናመጣና ያው ቅርጹ እንዲያምር በኋላ ቅቤና እንትን የምናደርግበት በርበሬ ስኒ እንደዚህ እናስቀምጥበታለን፣ ጎድጎድ እንዲልልን ማለት ነው። ከዛን ቀስ አድርገን ስኒዋ እናነሳለን። ያው ለቅርጽ ነው፣ እንትን ግዴታ አይደለም፣ በማንኪያም ማስተካከል እንችላለን። እንደዚህ ካረኩኝ በኋላ ያው ቅቤ እናረጋለሁኝ። ከዛን በርበሬ እናረጋለን እና ይሄን ይመስላል ተመልካቾቼ። በነገራችን ላይ ገንፎ በጣም ነው የምወደው እኔ ጠዋት ጠዋት ላይ በተለይ ያው ጠዋት ነው ብዙ ጊዜ ለቁርስና በጣም ነው የምወደው ገንፎ። በርበሬ እናደርጋለን። ከዛም ያው ጨርሰናል ማለት ነው ተመልካቾቼ። ከወደዳችሁት like፣ share አድርጉ። ቪዲዮን ከወደዳችሁት በሌላ ደግሞ ቪዲዮ እስከምንገናኝ ሰላም ሆኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲህ አድርጋችሁ እናንተም ስሩ ላለሁኝ። Bye bye።